የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን እኔ አላውቃትም፣ ግን አሁን ላውቃት እየጓጓሁ እየተማርኩኝ ነው የምገኘው። ላውቃት ብዙዎች ስለ ኦርቶዶክስ ተዋሕዶ ቤተክርስቲያን ሳያውቁ የሚናገሩ አሉ። ሱፍ የለበሰ ሽፍታ ታውቃለህ? እኔ ሱፍ የለበሰ ሽፍታ ነበርኩ።
ሳይከብድብኝ የዓለም ዝና ተንበርክኬ ልስጥ ምስጋና። ምክንያት አለኝ ለማዘንበሌ፣ እናታኔም ነኝ ይቺ ናት ቃሌ።
እኔ ወደ ስውሯ ማርያም ሄጄ ነው ጸበል ልጠመቅ። እንዲሁም የነበረን ጉባኤም የተቋረጠው ወደ ጸበል ገብቼ ነው።
እንደ ዋጋ አከበርከኝ ባንተ ጸጋ፣ ናታኒም ነኝ ባገል
ፕሮቴስታንቶቹ ለህዝቡ የሚነግሩት እንደዚህ እያሉ ነው። ኦርቶዶክስ ውስጥ ማርያም አንድ አምላክ ናት፣ ታቦቱ አንድ አምላክ ነው፣ ቅዱሳን የሚባሉ አማልክት አሉ፣ እነሱ ይመለካሉ። እስቲ ማርያም አምላክ ናት የሚል መጽሐፍ የት ነው ያለው? ሚካኤል አምላክ ነው የሚል ወዴት ነው ያለው? የትኛው ምዕመን ነው ሚካኤል አምላኬ ገብርኤል አምላኬ የሚለው? ፈጽሞ የለም። ይሄ
ሎቴ አይከፋኝም ታናሽነቴ፣ እጠጋለው ደጅን።
ጊዮርጊስን የምናመልክ፣ ገብርኤልን የምናመልክ በፍጹም ወንድም አለ፣ እመቤታችን እናምልክሽ ብንላት እኛ እንኳን እግዚአብሔር እንኳን እሷ ዝም አትልም። ገብርኤል እናምልክ ብል ገብርኤል ራሱ አይለቀንም። ፍጡርም አምልከን አናውቅም። እኛ በፍጡርና በፈጣሪ፣ በአምላኪና በተመላኪ፣ በገዥና በተገዥ፣ በሎሌና በጌታ መካከል ያለው ልዩነት ተምታቶብን ያውቃል። ትናንትናም አልተምታታብንም፣ ዛሬም አልተምታታብንም፣ ለዘላለም አይምታታብንም።
ሳይከብድብኝ የዓለም ዝና ተንበርክኬ ልስጥ ምስጋና። ምክንያት አለኝ ለማዘንበሌ፣ እናታኔም ነኝ ይቺ ናት ቃሌ። ደጆኜ ካንተ በር።
በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። ክቡራን የውዳሴ ማርያም ሚዲያ ቤተሰቦች እንደምን ቆያችሁልኝ? እግዚአብሔር ይመስገን እኔ በጣም ደህና ነኝ። ከብዙ ቆይታ በኋላ እንግዲህ ተመልሰን ተገናኝተናል። ያው በአንዳንድ ምክንያቶች ቪዲዮ እየለቀኩላችሁ አልነበረም። ያው እግዚአብሔር ፈቅዶ እንግዲህ አሁን ተመልሼ መጥቻለሁ።
ይህ ቪዲዮ በ2 ቀናት ውስጥ 1000 like ካገኘ ደስ ያላችሁን comment ጻፉ። ከዛ ውስጥ አንዱን መርጠን 1000 ብር እንሸልማለን ማለት ነው። ስለዚህ like ማድረጋችሁን በፍጹም በፍጹም እንዳትረሱ። ለዚህ አስተማሪና ቁም ነገር አዘል ቻናል አዲስ የሆናችሁ ካላችሁ እንደተለመደው ይህንን channel subscribe እያደረጋችሁ ከኛ ጋር እንድትሆኑና ይህንን መንፈሳዊ ቤተሰብ እንድትቀላቀሉ በአክብሮት ጥሪያችንን እናስተላልፋለን። ወደ ቪዲዮ እንሄዳለን።
በጣም የሚገርምህ ያ ዘይት ህይወቴን ነው ያመሰቃቀለው። ህይወቴን ነው ያመሰቃቀለው። በጣም በቃ በትዳር ትላለህ ህይወቴን አመሰቃቀለ፣ በኢኮኖሚ ትላለህ ህይወቴን አመሰቃቀለ። እየሰማኸኝ ነው?
እየሰማሁ ነው።
በ spiritual ነገር ህይወቴን አመሰቃቀለ እና አንድ ጊዜ መድረክ ላይ ቆሜ እያገለገልኩኝ እያለ ብዙ በጣም ብዙ ከ500 ህዝብ በላይ ጉባኤው ላይ ኮንፈረንስ ነው ብለን ያው ይታወቃል፣ ፕሮቴስታንቱ ጋር በየሁለት ሳምንቱ ፖስተርህን በዲዛይን ታሰራና በየአደባባዩ ትለጥፋለህ። ይሄ ምስኪን ህዝብ ትክክለኛ እግዚአብሔር ጸጋ የሚገለጥ ይመስለውና ይመጣል እና ያ የመጣውን ህዝብ እንዳለ መጨረሻ ሰዓት ላይ ነው ትዝ ይለኛል፣ አይን ያወጣ ሌብነት መድረክ ላይ ቆሜ እግዚአብሔር መድረክ ላይ ነው የሚባለው የሰራሁት ማለት ነው። እና ሁላችሁም እጃችሁን ወደ ኪሳችሁ ክተቱ አልኩ። ሁሉም ሰው እጁን ወደ ኪሱ አወጣ። አንድ ሰው እኔ ባላያችሁ እግዚአብሔር ያያችኋልና ኢየሱስ ያያችኋልና የዛኔ እኔ እዛ ሆኜ የምጠራው ሐሰተኛውን ኢየሱስ ነው፣ ወደሱ እመጣለሁ። እሱ ያያችኋልና ሁላችሁም እየተንቀጠቀጣችሁ ኪሳችሁ ውስጥ ያለውን አውጡ አልኩኝ። ሁሉም ሰው ከ500 ሰው በላይ ነው ብያለሁ። ኪሱ ውስጥ ያለውን አወጣ። ሁላችሁም አንድ ብር ኪሳችሁ ውስጥ ሳታስቀሩ ወደ መድረክ አምጡ አልኩኝ። ሁሉም ወደ መድረክ አመጣ። ከዛ በቃ ተባርካችኋል ሂዱ።
ብሩን
እንዳለ ወስጄ ተወሰደ። ከዛም በኋላ አያስቅም ይሄ በጣም ያሳዝናል። እግዚአብሔር ሰው። ከዛም በኋላ ወጥቼ በቪትስ ነበር የምሄደውና ሲሄድ በጣም ማቃቸው ትላልቅ ሰዎች በእግር እየሄዱ ነው እንዴ። አቆምኩላቸውና ግቡ አልኳቸው። ገቡ። ከዛ ምን ነው ስላቸው አይ ምንም አይደለም ምናምን ታክሲ ተቸግረን ነው አሉ። ወዲያው አይምሮ ውስጥ መጣ። እንደዛም መጥቶ አልተጸጸትኩኝም።
ብራቸው ወስደውላቸው በእግራቸው እየሄዱ ብራቸው ወስዳል ሙሉን።
በእግራቸው እየሄዱ በሕያው እግዚአብሔር ፊት ነው ይሄንን የምነግርህ ማለት እና እኔ ማለት እድሜ የተጨመረልኝ ሰው እግዚአብሔር በጣም የሚወደኝ ሰው ነኝ እና በጣም የሚገርም የፕሮቴስታንቲዝም ተቋም የሌባ ተቋም የአጭበርባሪዎች ተቋም
ነው። እንዳጠቃላይ መፈረጅ ትክክል
እሺ ልንገርህ፣ በጣም የሚገርም ከዛ እኔ ወደ ኦርቶዶክስ ተዋህዶ ቤተክርስቲያን ሳልመለስ በፊት በኢትዮጵያ ኦርቶዶክስ ተዋህዶ ቤተክርስቲያን የትኛውም ደብር ላይ ሳልሳለም ቆሜ ሳልጸልይ እግዚአብሔርን ሳላመሰግን ያለፍኩበት ዘመናት በጣም ይቆጩኛል። ገብቶሃል? በጣም ያንገበግበኛል። በጣም እኔ አሁን የከሰርኩ ሰው ነኝ። እግዚአብሔር ካሁን በኋላ ምሕረት አብዝቶልኝ ቸርነት አብዝቶልኝ ከካሰኝ ነው እንጂ በጣም የከሰርኩ ሰው ነኝ። እኔ ወጣትነቴን ያጣው ሰው ነኝ። ገብቶሃል? ልጅነቴን በማይሆን ነገር ለዛውም ልክ እውር እውርን ይመራዋል እንደሚል መጽሐፍ ቅዱስ እኔ ብዙሃንን አውቃለሁ ብዬ ሳላቅ፣ ገብቶሃል? ሳላቅ አውቃለሁ ብዬ እየመራው ነበርና አሁን እግዚአብሔር ረድቶኝ ወደ ቅድስት ኦርቶዶክስ ተዋህዶ ቤተክርስቲያን ከመመለሴ በፊት በጣም አጠና ነበር። እውነት የቱ ጋር ነው ያለው? ለምን ቀን እኔ ላይ የሚጠቀም ኃይል አለ ነግሬ ያለው ዘይቱ ፈሶብኛል። ከየት የመጣ እንደሆነ አላውቅም። አሁንም
እኮ እዚህ ጋር ግን ይቅርታና ፕሮቴስታንት እምነትን እንዳጠቃላይ መውቀስ አለብህ ብዬ አላስብም።
እኔ አሁን ምስክርነቴን እየሰጠሁት
ሁሉም ጋር ነው አይደለም፣ ነው። አይደለም ሁሉም ፕሮቴስታንት እምነት ተከታዩም ደግሞ ሁሉም አስተማሪ መጥፎ ሰው ነው ብለህ
አሃ አለ እንደዛ አልፈረጅኩኝም።
Of course አይ ቅድም እንደዛ ስላልክ ነው አስተምሮቱ የአጭበርባሪዎች ነው ስላልክ ነው እንድትታረም።
እዛ ጋር ልመጣልህ ነው።
እዛው ሃይማኖት ውስጥ ያሉ አጭበርባሪዎች ሊኖሩ ይችላሉ፣ መልካም ሊኖሩ ይችላሉ። ሁሉም ጋር በነገራችን ላይ ሙስሊሙም ጋር ኦርቶዶክሱም
እዛ ጋር ልመጣልህ
በእምነት ውስጥ ሆነው የእምነቱ የማይፈቅድላቸው
እዛ ጋር ልመጣልህ ነው። እዛ ጋር ልመጣልህ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን እኔ አላውቃትም፣ ግን አሁን ላውቃት እየጓጓሁ እየተማርኩኝ ነው የምገኘው ላውቃት።
ነው። እሺ
ገብቷል። ብዙዎች ስለ ኦርቶዶክስ ተዋሕዶ ቤተክርስቲያን ሳያውቁ የሚናገሩ አሉ። እኔ ግን አሁን ባወቅኳት መጠን በእኔ ልክ ገብቷል። እኔ ውስጥ ባለው ልክ ነው ማወራው። ያን ሳወራ ደግሞ እውነትን ይዤ ነው ማወራው። እውነቱ ደግሞ ምንድን ነው ብትለኝ ፕሮቴስታንት ከ3000 ዓመታት በፊት አልነበረም ኢትዮጵያ ላይ። ኢትዮጵያ ላይ ከ3000 እና ከ2000 ዓመታት የነበረው የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ነች። ስለዚህ በዛን ሰዓት የነበረው መጽሐፍ ቅዱስ 80 አሐዱ ነው። ገብቷል። እኔ ደግሞ በፕሮቴስታንት ውስጥ ሆኜ ባገለገልኩበት ሰዓትና በሰበኩት ሰዓት ይዤ የሰበኩት 66ቱን መጽሐፍ ነው። ስለዚህ ሌባ ነኝ ማለት ነው። ኦርቶዶክስ ተዋሕዶ ቤተክርስቲያን 80 አሐዱን አስቀምጣ እኔ ደግሞ ከላዩ ጎምጄ 66ቱን ይሄ ብቻ ነው ቅዱስ መጽሐፍ፣ ይሄ ብቻ ነው የህይወትን እንጀራ የያዘ መጽሐፍ ብዬ የምሰብክ ከሆነ ሌባ ነኝ ማለት ነው። ገብቷል። ዋነኛና ዋነኛው እኔ ወደ ቅድስት ቤተክርስቲያን የመለሰኝ የእግዚአብሔር ቃል ነው። በጣም ማወቅ፣ በጣም ማጥናት፣ በጣም መማር፣ በጣም ማዳመጥ ወደ እውነተኛው መንገድ ያመጣል። ሌላኛው ደግሞ እየሰራሁት የነበረው ጸጸትና በደል። አሁን እኮ እኔ አገልጋዮችንም መፈረጅ አልፈልግም፣ ምናምንም መፈረጅ አልፈልግም። ሁለቱም ህዝብ ኢትዮጵያዊ ነው። ሁለቱንም ህዝብ እኔ እወዳለሁ። ገብቷል። ግን እውነቱ የቱ ጋ ነው? የትኛው ነው ትክክለኛው ነው? የትኛው ነው የሰውን ህይወት የማያመሰቃቅለው ነው? የእግዚአብሔር ሰው። ስለዚህ በዚህ ምክንያት ነው እኔ ወደ ቅድስት ኦርቶዶክስ ተዋሕዶ ቤተክርስቲያን የተመለስኩት።
ክቡራን የውዳሴ ማርያም ሚዲያ ቤተሰቦች ልብ አድርጎ እንዳትረሱ፣ ይህ ቪዲዮ በ2 ቀን ውስጥ 1000 like ካገኘ ደስ ያላችሁን comment ጻፉ። ከዛ ውስጥ መርጠን 1000 ብር እንሸልማለን ማለት ነው። ስለዚህ like እያደረጋችሁ ቪዲዮን ተመልከቱ። ወደ ቪዲዮ እንሄዳለን። እግዚአብሔር ይመስገን ለወንድማችን ልቦና የሰጠ አምላክ ለእኛም ልቦናውን ይስጥልን። እንግዲህ ከዚህ ጋርም ተያይዞ ፕሮቴስታንቶች እስቲ በኦርቶዶክስ ዙሪያ ላይ ምን አይነት አመለካከት አላቸው የሚለውን እስቲ አባታችን ያስተላለፉት አንድ መልእክት አለ። እጅግ በጣም የሚገርም መልእክት ትምህርት ነው። ያንን ተከታትለን እንመለሳለን። ወደ ቀጣዩ እንሄዳለን።
ፕሮቴስታንቶቹ ለህዝቡ የሚነግሩት እንደዚህ እያሉ ነው። ኦርቶዶክስ ውስጥ ማርያም አንድ አምላክ ናት፣ ታቦቱ አንድ አምላክ ነው፣ ቅዱሳን የሚባሉ አማልክት አሉ፣ እነሱ ይመለካሉ። እስቲ ማርያም አምላክ ናት የሚል መጽሐፍ የት ነው ያለው? ሚካኤል አምላክ ነው የሚል ወዴት ነው ያለው? የትኛው ምዕመን ነው ሚካኤል አምላኬ ገብርኤል አምላኬ የሚለው? ፈጽሞ የለም። ይሄ እማንለውን እንደምንል ማድረግ የኢየሱስ ክርስቶስ የደሙ ካሳና የእመቤታችን ጸሎት ምልጃ እኩል ነው ብለን የምናምን እንዲመስል ማድረግ፣ እምንድን በክርስቶስ ደም በድንግል ማርያም ጸሎትና በቅዱሳን ጸሎት እና በቅዱሳን ምልጃ ነው ይላሉ። እና ስለዚህ የሚያድኑ ማርያም ቅዱሳንና እግዚአብሔር ተባብረው ነው ይላሉ ኦርቶዶክስ። ይችላል እንላለን አንልም? አንልም። ይሄን ማወቅ አለብን። የሚያድን ማን ብቻ ነው? እግዚአብሔር ነው። እመቤታችን ቅዱሳን ምንድን ነው የሚያደርጉት? ከእግዚአብሔር ጋር ምን ማድረግ ነው? ከሚያድንን ከእግዚአብሔር ጋር ማስታረቅ። ግን ምን ያደርጋሉ? በእመቤታችን ጸሎት እንድናለን እንላለን። አዎ እንድናለን። ይሄንን እንድናለን የሚሉት ማርያም አንድ መድኃኒት፣ ሚካኤል አንድ ገብርኤል መድኃኒት፣ ገብርኤል አንድ መድኃኒት፣ ቅዱሳን አንድ መድኃኒት፣ እግዚአብሔር አንድ መድኃኒት ብለን እኩል መድኃኒቶች ያን እንደምንል አስመስለው ይነግሩታል። አንልም። እኛ የሚያድን ማን ብቻ ነው? አነ እቀትል ወሐዩ እቀስፍ ወሳል። ማዳን መግደል የእግዚአብሔር ድርሻ ነው። ከሚያድነን ከእግዚአብሔር ጋር እንዳንጣላ ግን የምህረት መሰላል የምትሆነን እመቤታችን። ቅዱሳን ወደ እግዚአብሔር ያደርሱናል። የፈጠርከውን ሕዝብ አታጥፋ ብለው በእግዚአብሔር ፊት መቆም እንዳንችል ያደረገንን የኃጢአታችን ግድግዳ በእግዚአብሔር ምሕረት እንዲፈርስ አድርገው ያስታርቁናል። ይሄ ነው ምልጃን መለየት ያስፈልጋል ማለት ነው። ምልጃ ሌላ ነው። የእግዚአብሔር አዳኝነት የብቻውን የባህሪውን ቅዱሳን እግዚአብሔር በሰጣቸው ጸጋ ስርየት ይሰጣሉ፣ ፈውስ ይሰጣሉ። ይህንን ነው መለየት ያስፈልጋል። ይሄን ግን ምን አስመስለው ይናገራሉ። እማንለውን ማለት ይሄ አንድ የማን ጠባይ ነው? በሉ ንገሩኝ። አቤት የመናፍቃን። ከዚያ ምን ያደርጋሉ?
መምህራንን ሁሉ የመናፍቃቸው የምንፍቅናቸው ተባባሪ ያደርጓቸዋል። በደንብ ልብ ብላችሁ ስሙ። ተባባሪ አድርገው ይወስዷቸዋል። ይገርማቸዋል። አሁን የዛሬ ወር መምህር ገሌ የእናንተ ኦርቶዶክሳዊ መምህር እንዲህ ብሎ አስተምሯል እና እኛ ጋር እኮ ነው አሁን ይላሉ ማለት ነው። ወይም መናፍቅ ነው ይላሉ። ይህንን የሚያደርጉበት ምክንያት ለሕዝቡ በማሰብ ሳይሆን ሰዎችን ሁሉ እየተጠሉ ወደ እነሱ እንዲወጡ በማድረግ ከዚያ ህዝቡን መምህር አልባ ለማስቀረት ነው። ስለዚህ መምህራን ላይ የቤተክርስቲያን አስተምሮና ስርዓት ላይ የማይባለውን ተብሏል ብለው ጥቅሱን ጠምዘው
እንደሰማችሁት ነው እንግዲህ ውድ ቤተሰቦቼ፣ አብዛኛው የፕሮቴስታንት እምነት ተከታዮች ሁሉንም ማለት ባይቻልም ግን አብዛኛው ስለ ኦርቶዶክስ ያላቸው አመለካከት እጅግ በጣም የተዛባ ነው። ቅዱሳንን ስለ ስግደት፣ ስለ ጾም፣ ስለ ጸሎት ያላቸው በኦርቶዶክስ ላይ ያላቸው አመለካከት እጅግ በጣም የተዛባ ነው። እንግዲህ ካለማወቅ ሊሆን ይችላል። አንዳንዴም ደግሞ በጣም እያወቁም ደግሞ የሚያጠፉም ሰዎች አሉ። እንግዲህ እግዚአብሔር አምላክ ልቦናቸውን ይመልስላቸው።
ለምሳሌ 24 ተክለ ሃይማኖት ናቸው። እዚህ ዛሬ ተክለ ሃይማኖት አስቀድሼ ልምጣ ብለህ ወይ በርካቶ ተክለ ሃይማኖት ወይ ደብረ አጠገብ ያለው ጋር ትሄዳለህ። ወይ እመቤታችን ብትሆን ዛሬ እመቤታችን ናት እጅ አስቀድሼ ልምጣ ብለህ ወይ ትሄዳለህ። አስቀድሰህ ስትመጣ በዛ ቅዳሴ ውስጥ ለምሳሌ አቡነ ተክለ ሃይማኖት ቢሆኑ 24 ቢሆን ቀኑ ቅዳሴ ስንቀድስ ገብተን እስከምንወጣ ድረስ አንድም ቦታ የተክለ ሃይማኖት የሚል ስም የለም። ተክለ ሃይማኖት የሚል ስም የለም። ክርስቶስ ብቻ ነው ያለው። ተክለ ሃይማኖት ጥቅማቸው ምንድን ነው ሲባል በትንቢተ ኢሳይያስ ምዕራፍ 56 ቁጥር 3 ላይ እንዲህ ተብሎ ተጽፏል። በቤቴና በቅጽሬ የዘላለም ስምና መታሰቢያ ሰጣቸዋለሁ ብሎ ተናግሯል። ከእንዲያውም ዘይሄይስ እምደቂቅ ወእማዋልድ፣ ከወንዶች ልጆችና ከሴቶች ልጆች የበለጠ በቤቴና በቅጽሬ የዘላለም መታሰቢያ ሰጣቸዋለሁ ብሏቸዋል። ለቅዱሳን፣ ለእነ አቡነ ተክለ ሃይማኖት፣ ለእነ ገብረ መንፈስ ቅዱስ፣ ለሐዋርያት፣ ለቅዱሳን። እነ ቅዱስ ጳውሎስ መናኝ ናቸው። ድንግል ነው፣ ልጅ የለውም፣ ህንፃ የለውም። ይህ ህንፃ በስሜ ይጠራ ብሎ የጳውሎስ ህንፃ ብሎ አንተን አላለ። 10 15 ልጅ ወልዶ ገሌ ጳውሎስ የሚባል ልጅ የለውም። ግን የዛሬ 2000 ዓመት የነበረው ቅዱስ ጳውሎስ ዛሬ እንደ አዲስ እንደ ትኩስ የሚነሳው ለምንድን ነው? ኢየሱስ ክርስቶስ ድካሙን አይቶ እልፍ አእላፍ ልጆች ሰው እልፍ አእላፍ መጠሪያ ሰው። ስለዚህ ቅዳሴው ቦታው በማን ተሰየም? በተክለ ሃይማኖት። የሚቀደሰው ቅዳሴ የማን ነው? የክርስቶስ። የሚበላው ስጋ የሚጠጣው ደም ያን ቀን የማን ነው? የክርስቶስ። የሚነበበው ወንጌል የማን ነው? የክርስቶስ። የተሰቀለው መስቀል የማን ነው? የክርስቶስ። ካህናቱ ማን ይፍታ ይላሉ? እግዚአብሔር ይፍታ። ተክለ ሃይማኖት እዛ ለምንድን ነው የተረፋቸው? ያ ቦታ የተክለ ሃይማኖት የሚለው ብቻ ነው። ለምሳሌ በጣም ባጭር ምሳሌ ልንገርህ። ኃይሌ ገብረስላሴ ጎዳና የሚባል ታውቃለህ?
ጎዳና? አዎ አውቃለሁ። ኃይሌ ገብረስላሴ ጎዳና።
አዎ። ለምሳሌ ያ ጎዳና የኃይሌ ገብረስላሴ ነው አይደለም? ጎዳናው በስሜ ተሰይሞ እና ሂጄ መሐንዲስ ይዞ ሄዶ እዚህ ቦታ ጎጆ ልስራ ማለት ይችላል?
አይችልም።
ይችላል?
አይችልም።
ቤት ልስራ ማለት ይችላል?
ኧረ አይችልም። ማን ስሙ ነው።
እሱ የተረፈው ምንድን ነው? ስሙ ብቻ ነው። አራዳ ጊዮርጊስ ለሚለው ስሙ ብቻ ነው። አሁን ብዙ ስለማይረዳ ጊዮርጊስን የምናመልክ ገብርኤልን የምናመልክ በፍጹም ወንድም አለም እመቤታችን እናምልክሽ ብንላት እኛ እንኳን እግዚአብሔር እንኳን ዝም እሷ ዝም አትልም። ገብርኤል እናምልክ ብል ገብርኤል ራሱ አይለቀንም። እነ ቅዱስ ጳውሎስ እነ በርናባስ በሐዋርያት ሥራ ምዕራፍ 13 ላይ ተመልከት። ቅዱስ ጳውሎስ በሽተኛ ሲፈውስ ካህናት የጣዖቱ ካህን ምን አደረገ? ህዝቡን ሰብስቦ አመጣና ጉንጉን አበባ አዘጋጅቶ ኮርማ እየነዳ እስከ ዛሬ ተሞኝተናል፣ ጣዖት ያመለክ ነው፣ እውነተኛ አምላኮች እነዚህ ናቸው። እና ቅዱስ ጳውሎስ ማምለክ ፈለገ።
እሺ።
በኋላ እነ ቅዱስ ጳውሎስ ልብሳቸውን ቀደዱ።
እሺ።
ልብሳቸውን ቀደዱ። ለምን? እኛ እናንተን ከጣዖት አላቀን እኛን ጣዖት ማድረግ አንችልም። እኛ ወደ ክርስቶስ እንድትመጡ ወደ እኛ እንድትመጡ አይደለም የሰበክናችሁ ነው ያሉት። ስለዚህ ጊዮርጊስን ላምልክ ብትለው አይለቅህም። እሱ ተክለ ሃይማኖት አይለቅህም። እኛ ፍጡሩን አምልከን አናውቅም። እኛ በፍጡርና በፈጣሪ በአምላኪና በተመላኪ በገዥና በተገዥ በሎሌና በጌታ መካከል ያለው ልዩነት ተምታቶብን አያውቅም። ትናንትናም አልተምታታብንም፣ ዛሬም አልተምታታብንም፣ ለዘላለም አይምታታብንም። አባቶቻችን ይሄ የጠለቀ ምስጢር የገባቸው ሰዎች ናቸው። ግን ቅድም እንዳልኩ በምድር ያሰራችሁ በሰማይ ምን ይሆናል?
ይታሰራል።
በምድር የፈታችሁት በደቀ መዝሙር ስም ቀዝቃዛ ውሃ ያጠጣ አላጠፋበትም።
በሰማይ ይፈታል። ዋጋው
በዚህ ዓለም እሱ በተጠራበት እንዴ ያቺ ሽቶ ይዛ የመጣችው ሴትዮ ኃጢአተኛ ናት፣ በደለኛ ናት፣ በዝሙት ነበር የምትተዳደረው። ይቺ ሴትዮ ወደ ክርስቶስ መጣ እኮ ሽቶ እየተቀባች ብዙ ወንድ ያቀለጠች ሴት ናት። ወንድ ስታቀልጥበት የነበረው ሽቶ ይዛ መጣ። ጌታዬ በዚህ ሽቶ ብዙ ወንድ አታልዬ አቅልጫለሁኝ፣ አጥፍቻለሁ፣ እኔም ጠፍቻለሁ ብላ ሽቶን አመታ ራሱ ላይ ደፋች። ክርስቶስ ምንድን ነው ያለው?
እስከ ዓለም ፍጻሜ ወንጌል በሚሰበክበት ቦታ ታሪኳን ተናገሩላት አለ። ይቺ ሴትዮ ሽቶ ነው የደፋችው። ደሟን አላፈሰሰች፣ አንገቷን አልተቆረጠች፣ በእሳት አልነደደች፣ አልተገፈፈች፣ አልተገረፈች። እነ ተክለ ሃይማኖትና እኮ እግራቸውን ሰብረዋል። እነ አርሴማ እኮ ታርደዋል። እነ ቅዱስ ጊዮርጊስ መደውለታል። ለወደ እግዚአብሔር ወዳጆችን አመድ አፋሽ አያደርግም። በዮሐንስ ራእይ ምዕራፍ 21 ላይ ስትመለከት ዮሐንስ ወንጌላዊ መንግስተ ሰማያትን እየዞረ ጎበኘ ይላል። እየዞረ ሲጎበኝ መንግስተ ሰማያት 12 በር አላት አለ። 12ቱ ሁሉ በር ላይ የተጻፈው የኢየሱስ ስም አይደለም፣ የክርስቶስ ስም አይደለም፣ የሥላሴ ስም አይደለም። ያ ጽሑፍ አስማተ ሐዋርያተ በግዑ፣ የበጉ የክርስቶስ ሐዋርያት የነ ቅዱስ ጴጥሮስ በር ስም ነው የተጻፈው። በመንግስተ ሰማያት በር ላይ እኮ ነው። አራዳ ጊዮርጊስ ማቶ ሁለት ምጽአት ሲመጣ የሚፈልስ እድሳት የሚደረግለት እኮ ነው። ቁም ነገር እኮ ነው። እኔ እናንተ እኮ ሲሚንቶ አቡከተን ድንጋይ ድርድር እየሰራ ነው። በመንግስተ ሰማያት ነው የምልህ። በመንግስተ ሰማያት በር በየበሩ ላይ የጴጥሮስ በር፣ የዮሐንስ በር፣ የበርቶ የማቴዎስ በር ነው የሚለው ዮሐንስ ራእይ ነው የምልህ።
መጽሐፍ ቅዱስ ላይ።
የደቀ መዛሙርቱ ስም ተጽፏል ነው መንግስተ ሰማያት። እና ሐዋርያትም በኋላ ክርስቶስ በነበረበት ጊዜ ሲያስተምር እስኪ ሂዱና ብሎ እንዲህ ምንድነው በትምህርት ቤት ሲማሩ ተማሪዎች ለልምድ ስራ ይወጣሉ አይደለም? አዎ አሁን ያላችሁት እንደዚያ ይወጣሉ አይደለም? ክርስቶስ ሐዋርያትን እስኪ ሂዱና አስተምራችሁ ታምራት አድርጋችሁ ነው አላቸው። ሄዱና ዞር ዞር ብለው አስተምረው ትንሽም ጋኔን ወጣ ያላቸው መሰለኝ እየዘለሉ መጡ፣ እየቦረቁ መጡ። አጋንንት ገረሩ ለነ፣ ሰይጣን እኮ እጅ ሰጠ ተገዛልን አሉት። የለም በዛ አትደሰቱ፣ በሰማይ ስማችሁ ስለተጻፈ ደስ ይበላችሁ። ትልቁ ደስታ ከሞት በኋላ ያለው እንጂ እዚህ ጋኔን ማስወጣት ማስገባት ልታስወጡ ልታስገቡ አይደለም የመጣችሁ። እሱን አራግፋችሁ ዓለምን አዲስ ዓለም ውስጥ ትገባላችሁ። ገና በሰማይ ትነግሳላችሁ። በማቴዎስ ምዕራፍ 18 ላይ ቅዱስ ጴጥሮስ ሁሉን ትተን ተከተልንህ እኛ ምንድነው የምናገኝ ብሎ ጠይቆ ነበረ። እናንተማ ትነብሩ ዲበ 12 መናብርት ወትኴንኑ 12 ነገደ እስራኤል፣ እናንተማ ኋላ ለፍርድ ስመጣ በ12 ዙፋን ላይ ተቀምጣችሁ በ12ቱ ነገደ እስራኤል ትፈርዳላችሁ። ዛሬ የፈረዳችሁትን ፍርድ ኋላ አልሽርባችሁም ሲል ነው ብሎ ሊቃውንት ተተርጉሟል። ስለዚህ በቅዳሴያችንም በማህሌታችንም በሰዓታታችንም ዋናውና ትልቁ የሰሌዳ ትልቁ ክርስቶስን ማጉላት ነው። ሰሌዳ ምን
ለአባታችን ቃለ ሕይወት ያሰማልን። እንዳደመጣችሁት እንግዲህ የኢትዮጵያ ኦርቶዶክስ ተዋሕዶ ፍጡሩን አታመልክም በፍጹም። ምናልባት ይሄ ከአረዳድ ችግር ሊሆን ይችላል። እንግዲህ ያላወቀ ሰው እኮ በቃ ብዙ ነገር ያወራል እና መረዳት ማወቅ መጠየቅ ነው የሚቀድመው እና በዚህ ላይ ብዙ ባናወራ መልካም ነው። ቤተክርስቲያንን ለማወቅ የፈለገ ማንኛውም ፕሮቴስታንት ቤተክርስቲያን 24 ሰዓት ደጆቿ በሮቿ ክፍት ናቸው። እየመጡ ግራ የገባቸውን ነገር በመስቀሉ ዙሪያ፣ በጸበሉ ዙሪያ፣ በቅዱሳን በሰማዕታት በጻድቃን ዙሪያ ያልገባቸውን ነገር መጠየቅ ይችላሉ። አሁን ላይ ደግሞ እንዲሁም ቴክኖሎጂው ሰፍቷል፣ አድጓል። በተለያዩ መንገዶች የኢትዮጵያ ኦርቶዶክስ ተዋሕዶ አስተምህሮትን መመልከትና ማወቅና መማር ይችላሉ ማለት ነው እና ከመናገራችን በፊት ብናውቅ ብናስቀድም፣ ከመናገራችን በፊት ማወቅን ብናስቀድም መማርን ብናስቀድም መልካም ነው እላለሁ። ወደ ቀጣይ ቪዲዮ።
እሱ ሊልቅ እኔ ሁልጊዜ ለአንተ ይገባል። እሱ ይላቅ እኔ አንሻለሁ። እሱ ይላቅ እኔ ከሱ እግር በታች ልቆም።
እንግዲህ እንደተመለከታችሁት የዚህ ነቢይ ወይም ደግሞ የዚህ ፓስተር ላብ ነው እንግዲህ ያድነናል ወይ ደግሞ ይፈውሰናል ካለንበት ችግር ያወጣናል ብለው የሰውየውን ላብ እየወሰዱ በራሳቸው ላይ የሚቀቡ ማለት ነው። ወደ ኦርቶዶክስ ስንመጣ ታዲያ ለምን ይህንን ነገር አልተቀበሉም? እምነቱን ስንቀባ፣ ጸበሉን ስንጠጣ፣ ቤተክርስቲያኑን ስንሳለም፣ ደጆቹን አፈሮቿን የሰው ላብ እንደዚህ እየጠረጉ በራሳቸው ላይ ያድነናል፣ ይፈውሰናል፣ ይሰጠናል፣ ፈውስ ይሰጠናል ብለው የሚያስቡ ከሆነ እኛ ጸበል ጻድቁን እንዲሁም ደግሞ እምነቱን ስንቀባ ታዲያ ሌላ መልእክት ወይ ደግሞ ሌላ ትርጉም ለምን ተሰጠው? እና እጅግ በጣም የሚገርም ነው። እስቲ ወደ ቀጣዩ ቪዲዮ እንሄዳለን።
በእግዚአብሔር ስም የት ጠፍተህ ነው እያላችሁ እየፈለጋችሁኝ ያላችሁ የፍቅር ሲዝም ሃይማኖት አባላት ተከታዮች በኢትዮጵያም ሆነ በዓለም ያላችሁ በአጠቃላይ እኔ ወደ ስውሯ ማርያም ሄጄ ነው ጸበል ልጠመቅ።
እንዲሁም የነበረን ጉባኤም የተቋረጠው ወደ ጸበል ገብቼ ነው። ስለዚህ ከደብረ ብርሃን 8 ኪሎ ሜትር ርቆ የሚገኝ ገዳም ነው ስውሯ ማርያም የሚባል። እናቴና ቤተሰቦቼ ነው ወደዛ የወሰዱኝ። እግዚአብሔር ይባርካችሁ።
አዎ፣ ሰሞኑን እንግዲህ በጣም እጅግ መነጋገሪያ የነበረው የፍቅር ሲዝም መስራች ደምሳሽ፣ ነቢይ ደምሳሽ ነው የሚባለው፣ አዎ I don't know። እና እንግዲህ አሁን ወደ ጥምቀት ገብቷል ነው እየተባለ ያለው። እግዚአብሔር ይመስገን ልቦናውን እየሰጠች ድንግል ማርያም እንግዲህ ስውሯ ማርያም ጸበል ነው እየተጠመኩ ነው ያለው። እንደተመለከታችሁት እግዚአብሔር ይመስገን ልቦናውን የሰጠው አምላክ ለእኛም ልቦናውን ይስጠን፣ ማስተዋሉን ይስጠን። በእውነት እጅግ በጣም ደስ የሚል ነው። እንግዲህ በአንዳንድ social media ዎች ላይ ደግሞ እንግዲህ ከጥምቀት በኋላ ተመልሼ የጀመርኩትን እምነት እቀጥላለሁ፣ ጉባኤን እቀጥላለሁ፣ ጠብቁኝ እያለ ነው የሚገኘው እና ያ ደግሞ ትንሽ የተዛባ ነገር ነው እና ትንሽ መጠመቅ እንዳለበት፣ በቤተክርስቲያን ውስጥ መቆየት እንዳለበት ከዚህ ንግግሩ መረዳት እንችላለን ማለት ነው። እግዚአብሔር አምላክ ሙሉ ለሙሉ ልቦናውን መልሶለት ቤተክርስቲያን ሃይማኖታችንን አውቆ በስሜት ሳይሆን በማወቅ በጥበብ ወደ ቤተክርስቲያን እንዲቀርብ እግዚአብሔር አምላክ ይርዳው። እኛም በጸሎት ልናግዘው ይገባል። ክቡራን ውድ ቤተሰቦቼ፣ ውዳሴ ማርያም ሚዲያ እንግዲህ በተለያዩ ጊዜያት ላይ የመንፈሳዊ ፕሮግራሞችን ሲያቀርብላችሁ ነበረ። በነገር ግን በተለያዩ ምክንያቶች አንድ 2 ሳምንት፣ almost ወደ 3 ሳምንት አካባቢ ምንም አይነት ፕሮግራም ወደ እናንተ ሳያስተላለፍ ቀርቷል። ለዚህ እጅግ በጣም ይቅርታ እንጠይቃለን። እነሆ ከአሁን በኋላ ግን ወደ ፕሮግራሞችን ተመልሰናል። በየዕለቱ ለእናንተ ያስተምራሉ ያልናቸውን እግዚአብሔር በፈቀደ መልኩ እናቀርባለን ወደፊቱ። ለዚህ እናንተም like በማድረግ፣ share በማድረግ፣ subscribe በማድረግ እንድታበረታቱን በድጋሚ በእግዚአብሔር ስም እንጠይቃለን። ቅድም እንደነገርኳችሁ እንግዲህ ይህ ቪዲዮ በ2 ቀናት ውስጥ 1000 subscribe፣ 1000 like ካገኘ ደስ ያላችሁን comment ጽፋችሁ ከዛ comment ከጻፉት ሰዎች ውስጥ አንዱን መርጠን የ1000 ብር ተሸላሚ እናደርጋለን ማለት ነው። ስለዚህ ይህን ቪዲዮ የምትመለከቱ ውድ ኦርቶዶክሳውያን ባለማተቦች ይህንን ቪዲዮ like እያደረጋችሁ እንድታግዙና እንድታበረታቱ እግዚአብሔር ስም እንጠይቃለን። በቀጣይ በሌሎች ቪዲዮ እስክንገናኝ ድረስ የእግዚአብሔር ቸርነት የቅድስት ድንግል ማርያም አማላጅነት አይለየን። መልካም ቆይታ።